በእናትህ ጫማ ነው ልቀው። ማሬ ምን እየሆንክ ነው? ፈጣሪ ሆይ ይኸው slipper እንካሽ ማሬ ምን እየሆንክ ነው?
ውብዬ ይቀዘቅዘኛል ወለሉ። እሺ ውብዬ፣ ውብዬ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደ ሁልጊዜውም ቪዲዮውን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሁልጊዜም ስጀምር ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ በሰላም ወጥተን በሰላም የምንገባባት የቀደመች ኢትዮጵያን ይመልስልን እያልኩኝ ወደ ዛሬ ቪዲዮ ይገባላችኋለሁ። እንግዲህ ሁለት አንድ ያሳቀኝ አንድ ያስደስቱኝ ቪዲዮዎች ከነናሂ ላይ ይዤላችሁ መጥቻለሁ ማለት ነው። ይህ እንግዲህ ናሂ ዩቲዩብ ነው፣ ለማታውቁት መቼም የማታውቁት አትኖሩም ብዬ አስባለሁ እና አንዳንድ ጊዜ የምንሰራቸው ማስተዋል አለብን ብዬ አስባለሁ። ገንዘብ ኃላፊ ጠፊ ነገር ነው። ቃሉ ደግሞ የሚለው ሰው የምላሱን ፍሬ ይበላል ነው እና በምላሳችን የምንበላቸውን ነገሮች የምናደርጋቸው ነገሮች ወደኛ ሕይወት መምጣታቸውን ማሰብ አለብን እና የምንሰራውን ነገር ማሰብና ማስተዋል የሚባል ነገር አለ። ከፊት ላይ እንዳሳያችሁ እንግዲህ ዛሬ ናሂ የተበቀላት ወይም መልስ የሰጣት ነገር ነው። እንደዚህ አይነት አሁን prank ም ሆኑ የሚያዝናኑ የሚያስቁ እንዲሁም ደግሞ አስተማሪ የሆኑ ነገሮች አሉ በጣም ብዙ ማለት ነው። አንዳንዴ ደግሞ ብዙዎች ሲሰሩ በህይወታቸው ላይ ሳይቀር ትዳራችን ተፋታን እንደዚህ አደረግን ምናምን እያሉ prank የሚሰሩ አሉ። ይሄ ደግሞ በምላሳችሁ ልክ ነው የምታገኙት፣ ፈጣሪ በተመኛችሁ ልክ ስለሆነ የሚሰጣችሁ ማለት ነው። ከፊት ላይ ያያችሁት እንግዲህ ናሂ ውብዬን ለማናደድ የሞከረበት ነገር እኔ ያስቆኛል። ካያችሁ ወይም ከገምታችሁ በተለይ የመዳም ቅመሞች በዚህ comment ልታስቀምጡልኝ ትችላላችሁ። እኔም የዚህ ተቋዳሽ ስለነበርኩ ማለት ነው። ቤት እየወለወልኩኝ ልጆቹ መጥተው ከረጋገጡብኝ በቃ እኔን ያርገኝ ቤቱን ቀውጢ ነው የማደርገው። በጣም ነው የምጮህባቸው ነበረ ማለት ነው። ልጆቹ ደግሞ አውቀው ለመረበሽ ወይም ለማቆሸሽ ስለሚፈልጉ እንደዚህ እርጥቡን ሲሆን ሳናደርቀው ይመጡና ይረጋግጡታል። በዛ ላይ ወለሉ በጣም የሚያበራ ይነሱ የሚያስታውቅ ስለሆነ የእግራቸውን ቅርጽ ይዞት ውጥት ነው የሚለው ማለት ነው። ለዛውም አስቡት አረብ ቤት እንግዲህ ጫማ አድርገው ምናምን አይደለም ያን ያህልም በባዶ እግር ምናምን ነው ቤት ውስጥ ማለት ነው። እንደዛም ሆኖ እንትን ይላል። ግን ናሂ አሁን አስቡት ከውጭ መጣ ያን አፈር ያን ጭቃ የያዘውን እግሩን ይዞ መጥቶ እየረጋገጠ ለሞልወል ለእሷ ላግዝሽ በሚል እያስመሰለ ሞልወያኑ ሳይቀር ቤቱንም ሳይቀር በጣም አበከተውና ትዕግስቷን አስጨረሳት ማለት ነው። በቃ ይሄ አሁን ያስቃል። ለእሷ ያን ያህል የሚጎዳት ነገር የለም። ግን እኛ fun በቃ ስቀንበታል፣ አይተነው እንትን ብለናል ማለት ነው። እና እንደዚህም የሚያስቅ ነገር ሲኖር መልካም ነው። ግን አንዳንድ ጊዜ የምትሰሯቸው ነገሮች በጣም ያስጠላሉ እና እባካችሁን ልብ ይስጣችሁ። ማንኛቸውም ዩቲዩበሮች እነ ናሂ ብቻ ሳይሆኑ ሌሎችም ዩቲዩበሮች ትምህርት ሊኖራችሁ ይገባል። የማትማሩበት ነገር ደግሞ ራሳችሁን ብቻ ሳይሆን ሀገርንም ወገንን ነው የሚጎዳው። ናሂም እንግዲህ ከዚህ ከ prank ኡ ከሚያስቀው በኋላ ምን ተፈጠረ፣ እኔስ በምን ተናደድኩ የሚለውን ደግሞ አሳያችኋለሁ። እናንተም አይታችሁ ስለምትፈርዱ ማለት ነው። ምናልባት ገና ለገና ተከታይ ስላለን ተመልካች ስላለን ምናምን ብቻ ብለን የምናደርገው ነገር ስህተት ሆኖ ራሳችንን ይጎዳናል። ምክንያቱም በተመኘነው ልክ ነው ፈጣሪ የሚሰጠን እንደነገርኳችሁ ማለት ነው። እና ናሂ አስቆኛል የዛሬው እንግዲህ በተቆጣንበት ልክ ደግሞ አንተ መተህ ስላዝናናን ስላሳከን እኔ ከልብ ደስ ብሎኛል ማለት ነው። ደግሞ እናንተም commentator ኦች ወይም ተመልካቾቼ ደግሞ ከስር አስቀምጡልኝ እስኪ። ብዙዎች ያው የመዳም ቅመሞች ስለሆናችሁ እያጸዳችሁ ልጆች ሲገቡባችሁ ምን አይነት ስሜት ነው የሚሰማችሁ የነበረ ወይም ደግሞ ምን ትሉ ነበር ወይስ አሁን ምን ትላላችሁ? እዛውም ያላችሁ ስለምትሆኑ አብዛኞቻችሁ ሲያጸዱባችሁ አርፋችሁ ቁጭ በሉ ትሏቸዋላችሁ ወይ ዝም ትላላችሁ ወይስ እንደው ብዬ ታንጨርጭራችሁ ተናዳችሁ ከቤት ታስወጧቸዋላችሁ የሚል ነገረውን በዛው comment አስቀምጡልኝ ማለት ነው። ቀጣይ ደግሞ እያዘንኩበት የተናደድኩበት በእውነት በቃ ባገኛት እንዲሁ ምንድን ነው ማድረጋት ብዬ ያልኩበት ቪዲዮ አለ። እሱን ጨረፍ አድርገን አይተነው እንመለሳለን። ከዛ በኋላ የኔንም ሀሳብ እገልጻለሁ፣ እናንተም ሀሳባችሁን ትገልጻላችሁ በ comment ማለት ነው። ቪዲዮውን ግን ስታዩ like፣ share፣ subscribe አድርጉ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫኑ። ምንጊዜም የምለቃቸው ቪዲዮዎች በፍጥነት እንዲደርሷችሁ ማለት ነው። ወደ ቀጣይ ቪዲዮ እንሂድና ቪዲዮውን አይታችሁት እናንተም ትታዘባላችሁ።
እዚህ ጋር ምንድን ነው እንዴ? ውዴ ምንድን ነው? ምንድን ነው? በምን እኮ ነው የማየው። ውዴ ምንድን ነው? ምንድን ነው የተፈጠረው? ምንድን ነው? ምንድን ነው? ከባድ ነገር ተሸክመሻል እንዴ?
አስቡት እንግዲህ ይህን ቪዲዮ አይታችሁ መቼም የሆነ comment እንደምትሉልኝ እንደምትሰጡኝ ተስፋ አደርጋለሁኝ። ልጄ ወረደብኝ ብላ ነው እሱን ለማስደንገጥ የሞከረችው። እንዴት ገና ጽንስ የሆነ ልጅ ላይ ታማርቻለሽ? ወይስ እንዴት ገና ጽንስ የሆነ ልጅ ላይ ይሄን ትመኛለሽ? ገና ለገና ለቪዲዮ ብለሽ ውብዬ እንዴ! እኔ እውነት በጣም ነው የሰቀጠጠኝ ሳየው፣ በቃ ድንግጥ ነው ያልኩትኝ። እሱ ይሄ እንግዲህ ናሂ ህመምስ ቢኖርበት ድንገትስ፣ አሁን ብዙዎች ለምሳሌ ካያችሁ በድንጋጤ የሚሞቱ አሉ፣ በድንጋጤ የሚታመሙ አሉ። አሁን የኔ እናት አይደለም እንደዚህ አይነት አደጋ ቀርቶ ድንገት ያላሰበችውን እንኳን ለቅሶ ከላይ ሞተ ማለት ባዳም ሆኖ እንደዚህ ብቻ የምታውቀው ሰው ሞተ እንኳን ብትሏት ትታመማለች። በቃ በጣም ብዙ ቀን ነው የሚያማት። እና የሆነ እኔ ጓደኛ በቀደም እኔም ድንገት ሰማሁኝ። ከዛ መንገድ ላይ ከጻድቃኔ ስንመጣ ስለነበረ እኔ ድንገት ሰምቼ የገባሁትኝ እዛ ጸበል ይዤ ልብስ ይዤ ስለነበረ አስደወሉኝ ቤት ውስጥ ማለት ነው። ከጸበል ነው የመጣሽው ብሎ ማለት ነው። ምንም እኔ በቃ መቆጣጠር ስላቃተኝ ራሴን ግን እማዬ ጋር ደውዬ ስነግራት ስንት ቀን ነው የታመመችው እማዬ ማለት ነው በድንጋጤ በቃ። ስለዚህ እንዲህ አይነት ሰው ይኖራል። ለምንድን ነው ለሰው የማታዝኑት? ለምንድን ነው ለሰው የማታስቡት? አንቺ ባልሽ እዚያ ጋር አሁን ድንገት ጸጥ ቢልና የማ ያለ ነው የምትይው። የእውነት ውብዬ ልብ ይስጥሽ። ጥሩ አይደለም። በቃ ብዙ ነገር መስራት ትችያለሽ፣ ብዙ ነገር ማድረግ ትችያለሽ። እስካሁን ብዙ ነገሮች እንትን እያላችሁ እሱም የሆነ ጊዜ ጸጉርሽን ሲቆርጥ በጣም አናዶን ሰድበው ነው ነበር። ጭራሽ ደግሞ ያንቺ ባሰ። በስህተት ላይ ስህተት መድገም ደግሞ ያ ለእኔ በጣም በጣም ነውር ነው። በጣም የሚያስቀይም ነገር ነው። ቢያንስ ያንቺ ግዑዝ ነገር ነው። ጸጉርሽ ቢቆረጥ የሚያድግ ነገር ነው ያጠፋው እሱ። አንቺ ግን ጭራሽ በጽንስሽ ላይ ገና ሳታዩ አይኑን እንኳን ሳታዩ ሳታቅፊ የሆነ ልጅ ላይ ያን ያህል መናገር እኔ ከባድ ነው። ሰው የአፉን ፍሬ ነው፣ በቃ የአፉን ቃል ነው የሚበላው። የተመኘሽውን ነው የሚሆንብሽ። ይሄ ማሰብ አለብሽ። መጥፎ ነው። ድራማ መስሎ ሊታይ ይችላል፣ ግን ያ ነገር ሊሰቀጥጥሽ ነው የሚገባው በቃ። እና እኔ ልብ ይስጣቸው። አንዳንዴ የምትሰሯቸው ነገሮች ብዙ ዩቱበሮች እናያለን፣ ብዙ ስህተት ትሰራላችሁ፣ ብዙ ነገር ታደርጋላችሁ። ግን በተለይ በይበልጥ በትዳራችሁና በህይወታችሁ ላይ እንደዚህ አስቀያሚ ነገሮችን ባትሰሩ ደስ ይለኛል። ምክንያቱም ህይወት አላፊ ጠፊ ነገር ነው። ቪዲዮ ትውልድ ለትውልድ የምታስቀምጪው ነገር ነው። ነገ ይሄ ልጅሽ እንደዚህ ብለሽ ነበር እንዴ የሚልሽ ነገር ሊኖር ይችላል። እንዴት በእኔ ታማርቻለሽ? እንዴት አይነት ነገር ስሜት ሊያድርበት ይችላል። ይሄን ቪዲዮ ከአንቺ ላይ አይቶ ማለት ነው። አያስቅም ደግሞ ትስቃለች እንዴ? ደሜን አፍልተሹ ደግሞ ትስቂያለሽ እንዴ? እና እባካችሁ ነው አስቡ፣ አስተውሉ። አንድን ነገር ከመናገራችን በፊት ቢያንስ ሶስት ጊዜ ማሰብ፣ ሶስት ጊዜ ያንን ነገር ማመላለስ በአእምሯችን፣ ከዛ በኋላ ስህተትና እውነት መሆኑን ማጣራት ወይም ደግሞ ማመን እንችላለን። እኔ ያን ብዬ ነው የማስበው። በተረፈ ደግሞ ተመልካቾቼ ካጠፋው ስህተቴ ትክክል ስህተት ካለብኝ ትክክል ካልሆንኩኝ ደግሞ እናንተም ብትመክሩኝ እኔ መመለስ የምችል ሰው ነኝ። ግን እኔ የተሰማኝን ነገር ነው በቃ እያመጣሁ እዚህ ጋር የምናገረው። ማለት ሰዎች የሚያስቀይም ነገር ሳይሆን የተሳሳቱን ነገር መናገር ነው የሚያስደስተኝ። እኔ በጣም ተናድጃለሁ። እሷም እነሱም ጋር comment ጽፌያለሁ። አሁንም ደግሞ በቻናሌ ሀሳቤን ልግለጽ በሚል ነው ይዤላችሁ የመጣሁት ማለት ነው። ቤተሰቦች እንግዲህ ይህን ቪዲዮ ከወደዳችሁት ደግሞ ለሌሎች እንዲደርስ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ ሁኑ። ምክንያቱም ቤተሰብ ብትሆኑ እናንተ ላትጠቀሙ ትችላላችሁ፣ እኔ ግን እጠቀማለሁኝ። ስለዚህ አበረታቱኝ። ገንዘብ አይደለም የጠየኳችሁ፣ የሆነ ድጋፍ እርዳታ ምናምን አይደለም የጠየኳችሁ። ቢያንስ የምሰራበትን YouTube channel ኤን subscribe አድርጉኝ ነው ያልኳችሁ። ለእናንተ ደግሞ የሚጎዳችሁ ነገር የለም እኔን subscribe ስላደረጋችሁ ማለት ነው። ባትጠቀሙ እንኳን አይጎዳችሁም ማለት ነው። ቪንቶሽን ለራስሽ ጠጪው ደግሞ ቪንቶ ብላ ታሳየናለች እንዴ እንዲ እና ለማንኛውም በጣም ተናድጃለሁኝ። ፈጣሪ ለሁላችንም ልብና ማስተዋል ይስጠን። ሀገራችን ኢትዮጵያን ከውጭም ከውስጥም ጠላት ይጠብቅልን። ዳር ድንበሯን የሚጠብቁትን ወገኖቻችንን ሁሉ እግዚአብሔር አምላክ በሚሄዱበት ሁሉ ይቅደምላቸው። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።